السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 42 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል ማለት ነው ኢንሻአላህ። እንደሚታወቀው ባለፈው ትምህርታችን ላይ አራተኛ ፊደላቶችን ተመልክተናል ማለት ነው ኢንሻአላህ በአሊፍ መቅሱራ። ዛሬ ደግሞ ኢንሻአላህ የምንመለከተው አምስተኛ ፊደላቶችን፣ በያ የሚሳቡ ፊደላቶችን፣ ከከስራ ቀጥሎ ያ ሱኩን የመጣባቸው ማለት ነው። ከሰባቱ ርቢዎች መካከል የአምስተኛውን ፊደል በአምስት ቁጥር ትክክል ያለውን ፊደል የምንመለከት ይሆናል ማለት ነው ኢንሻአላህ። ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ኢንሻአላህ። ቀጥታ ወደ ትምህርታችን እንገባለን። እዚህ ጋር ቁጥር አስቀምጬላችኋለሁኝ። ስለዚህ እነዚህ አምስተኛ ፊደላቶች በአምስት ቁጥር ያሉት ፊደላቶች ማለት ነው። እነሱ አራት ቅርጽ አላቸው። አራታቸውን ቅርጻቸው ምን እንደሚመስል የማሳያችሁና የማስተምራችሁ ይሆናል። በደንብ ተከታተሉኝ። ጠይብ፣ ያው የምንጀምረው ከሐምዝ ነው። ይህ ማለት ከከስራ ቀጥሎ ያ ስኩን ሲመጣበት ማለት ነው አይደለ? ስለዚህ ኢ እንጽፋለን። ኢ እንጽፍና ሐምዝ አሊፍ ከፊት አይቀጠልባት ማለት እንዴ? ስለዚህ ያእን ምን እናደርጋለን? ብቻውን እንጽፋለን ማለት ነው። ስለዚህ ኢ ብለን እንስበዋለን ማለት ነው አይደል? ኢ። በመቀጠል ደግሞ አሁንም ኢን እንጽፋለን ማለት ነው። ከዚያ በኋላ ከፊት ሲቀጠልበት ስለዚህ ያ ከሚቀጥለው ፊደል ጋር ይያያዛል አይደለ? ስለዚህ እንደዚህ አድርገን እንጽፋለን ማለት ነው። ጠይብ፣ በመቀጠል ደግሞ ስለዚህ አሁን ይሄ ተመሳሳይ ናቸው ማለት ነው ሁለቱ። ኢ ኢ ብለን ድምጻችን ረዘም አድርገን እናነባቸዋለን። በሶስት ቁጥር ትክክል ደግሞ አሊፍ ከኋላ ሌላ ፊደል ተቀጥሎበታል። እንደ አድርገን እንጽፋለን። ከዛ ያ ደግሞ ከሚቀጥለው ፊደል ጋር ተያይዟል። ስለዚህ እቺ ፊደል ማናት? ኢ ናት ማለት ነው። ሳብ አድርገን እናነበዋለን ማለት ነው። በመቀጠል አሊፍ ከኋላ ካለው ፊደል ጋር ተያይዟል እንበል ኢ ይሆንና እዚች ጋር ሌላ ፊደል የለም መጨረሻ ላይ ሲመጣ ማለት ነው። ስለዚህ እቺ ፊደል ይሄ አራት ቅርጽ አላት ማለት ነው። ሌላው ነገር ደግሞ በባለፈው ትምህርታችን ላይ አሊፍ ሶጊራ አይተናል። እዚህ ጋር ደግሞ ያ ሶጊራ፣ ያ ሶጊራ ሶስት አሉ። ያ ሶጊራ፣ ዋው ሶጊራ የሚባሉ ትናንሽ ማለት ነው አሉ። ለምሳሌ ኢላፊሂም የምንለውን ይመስል ማለት ነው። ኢላፊሂም ያ ሶጊራ ትነበባለች እንትን እንላለን ማለት ነው። ኢላፊሂም እንበል ለምሳሌ ኢ እቺ ምልክት ማለት ነው። ኢላፊሂም ኢላ እቺ ላና ፊ ሂም አያቸዋል። ስለዚህ እዚች ጋር የሆነ ምልክት አለች አይደለ? ያ ናት እሷ ማለት ነው። ስለዚህ ኢ ብለን ሳብ እናደርገዋለን ማለት ነው። ኢ ይህ ማለት እንደ የትኛው ፊደል ማለት ነው? እንደዚህኛው ማለት ነው፣ ወይንም እንደዚህኛው ግን አይቀጠልባትም እና ነው። እሺ ብቻዋን ዝም ብላ እንደዚህ ተቀምጣለች። ኢላፊሂም ብለን እንስባለን ማለት ነው። እዚህ ጋር ይሄንን ደግሞ ቁርአን ላይ ነው በነገራችን ላይ ይሄ ማለት ነው። እሺ ቁርአን ላይ እንደዚህ ካገኛችሁ ኢላፊሂም ብለን ሳብ አድርገን እናነባለን። ስንጽፍ ደግሞ በዛ አይነት መልኩ መጻፍ እንችላለን። እሺ ኢ እቺ ላናት እዚህ ጋር አሊፍ አላት። ኢ ብለን ኢ እዚህ ጋር ያ አላት አይደል? ኢላ ፊሂም እንደዛ አድርገን መጻፍ እንችላለን ማለት ነው።
ኢ እቺ ያ ናት ማለት ነው። አያያዝ ናት። ላ እቺ ላ ናት። ስለዚህ እንደዛ አድርገን መጻፍ ስለምችል ፊ ሂም ግልጽ ነው። ስለዚህ የትኛውን ቅርጽ ሰጠን ማለት ነው። አሁን ያሳየኋችሁን ይሄኛውን ቅርጽ ሰጠን ማለት ነው አይደለ? ይሄኛውን ማለት ነው። ምክንያቱም ከላም ጋር ተያያዘ። ስለዚህ ይሄኛውን ቅርጽ ሰጠን ማለት ነው። ግልጽ ነው አይደለ? ያው ኢላፊሂም እቺ ደግሞ ያው ባለፈው ያስተማርኳችሁ ናት። እቺን አሊፏን በዚህኛው አሊፍ አድርገን ጻፍናት ማለት ነው። ኢላፊሂም እንደዛ አድርገን መጻፍ እንችላለን ማለት ነው። ጠይብ፣ ሌላው ነገር እዚህ ጋር ማሳያችሁ ነገር ዋው ላይ ሆኖ ቢመጣም እንደዚሁ አድርጋችሁ ነው የምትወስዱት። እሺ፣ ያ ላይ ቢሆንም እንደዛው ነው። እቺ ሀምዟ ከያ ጋር ሆና ብትመጣ ለምሳሌ እንበል እንደዛ አድርገን እንደዚህ ብትመጣ ለምሳሌ አያችሁት? እቺ ማናት? ኢ ናት ማለት ነው። ከዚህ ሌላ ፊደል አለባት፣ ከዚህ ሌላ ፊደል አለ ማለት ነው። ስለዚህ የያአን ቅርጽ ነው የምንሰጠው። ኢ ናት ማለት ነው እቺ። ወይም ደግሞ ከፊት ብቻ ተቀጥሎባት ሊመጣ ይችላል። የያአን ቅርጽ ይዛ ማለት ነው። ያው ኢ። ስለዚህ እቺ ኢ ናት ማለት ነው። ግልጽ ነው። ወይንም ደግሞ በዛ አይነት መልኩም ልትመጣ ትችላለች። እንደዚህ ሆና ማለት ነው። ስለዚህ እቺም ኢ ናት ማለት ነው። ግልጽ ነው። ስለዚህ ባለፈው አስረድቻችኋለሁ። እንደዚህም ቢሆን ያው ነው። ከኋላ ከተቀጠለበትም ያው ነው። ኢ ናት። ዙሮ ዋው ላይ ሆና ከመጣችም እንደዛው አድርገን ነው የምንወስደው ማለት ነው። ዋው ላይ ሆና ከመጣች ለምሳሌ ከስራ ነው። ከዚህ ያ አለበት ያው ስለዚህ ኢ እንላታለን ማለት ነው። እቺ ኢ ምክንያቱም እዚህ ጋር የመሳቢያ ፊደል ያ አለ። ስለዚህ ኢ ብለን እንስባለን። መጨረሻ ላይም ከመጣ ያው ነው። መጨረሻ ላይም ለምሳሌ እንደዚህ ብሎ ከመጣም ያው ነው አይደል? እንደዚህ አደረግን። እዚህ ጋር ያ አለች ከኋላ ተቀጥሎበታል። ስለዚህ የዋውን ቅርጽ ይሰጠናል ማለት ነው። እቺ እዚች ጋር ሀምዛ አለች ኢ ብለን እንስባለን ማለት ነው። አያችሁ። ስለዚህ ይሄ ነው ኢንሻአላህ በጣም ቀላል ነው። ጠይብ ቀጣዩ ትምህርታችን ላይ እንግባ። ሌላው ቢ ስንል ቢ ከዛ ከፊት ሲቀጠልበት ደግሞ እንዲህ እናደርግና ያው ቢ እዚህ ጋር ያ አለች። ጠይብ እኔ ስጽፍ በደንብ ሁኝ እሺ። አሁን ደግሞ ከኋላ ሌላ ፊደል አለ እንበል። ያን ጽፈን ባን ጽፈን ከዛ ያን ጽፈን ከዛ የሚቀጥለው ፊደል ጋር ካያያዝ ያው ቢ ይሄን ቅርጽ ይሰጠናል ማለት ነው። አሁን ደግሞ ከኋላ ሌላ ፊደል አለ። ያንን ፊደል ጽፈን ባን ጽፈን ያን የምንጽፍ ከሆነ እንደዛ አድርገን እንጽፋለን ቢ እንላለን ማለት ነው። ጠይብ በመቀጠል ቲ ታ ነው አይደለ? ቲ እንበል ቲ። አሁን ምን እናደርጋለን? መጀመሪያ ከፊት ነው የምንቀጥልበት ቲ ስለዚህ እቺ ያ ናት፣ ሳብ እናደርጋታለን። ተመሳሳይ ናቸው ማለት ነው። ከዚያ አሁን ደግሞ ከኋላ ሌላ ፊደል አለ። ያንን ፊደል ጽፈን ታ አንጻፍ፣ ከዛ ያ አንጻፍ። ስለዚህ እንደዚህ እናደርግና ያው እቺ መሳቢያዋ ናት። ስለዚህ እንስበዋለን ቲ ብለን ማለት ነው። ጠይብ ስለዚህ ቀላል ነው። በዚህ አይነት መሰረት መሄድ ነው ማለት ነው። ቲ ሆነች ማለት ነው እቺ። ጠይብ ሌላው ሲ ሲ ልክ እንዳሁኑ ነው የምንሄደው። ጠይብ ሲ እንላለን ማለት ነው። ያው አሁንም እንዲህ አድርገን እንጽፋለን። ከስራ እዚህ ጋር ሁለት ነጥብ ሲ ይሆናል። ሳብ እናደርገዋለን ማለት ነው። እሺ፣ ሲ ይሆናል ማለት ነው። ከዛ ጂም ነው አይደለ? ስጽፍ በደንብ እያያችሁኝ ከየት ጀምሬ ወዴት እንደምጽፍ ያ አለች አይደለ? ጂ እንላለን። طيب ከዛ ከፊት ሲቀጠልበት የመሳቢያ ፊደል ያ አለው። ስለዚህ እንደዚህ አድርገን እንጽፋለን። ጂ ሆነ ይስባል ማለት ነው። ከዛ ሌላ ከኋላ ሌላ ፊደል አለ እንበል። ያን ፊደል ጻፍ፣ ጂምን ጻፍ። የመሳቢያ ፊደል ያ አለ። ስለዚህ ያው ጂ። طيب ከዚያ አሁን ደግሞ ከኋላ ሌላ ፊደል አለ። ያን ፊደል ጻፍ። ጂምን ጽፈን ያ የመሳቢያ ፊደሉ ማለት ነው። ስለዚህ ጂ ይሆናል ማለት ነው። طيب ስለዚህ ይሄ አራት ቅርጽ አለው ማለት ነው። ሌላው ሀ ነው። ስለዚህ እንደዚሁ ነው አድርገን የምንጽፈው። ስለዚህ ሂ ይሆናል። ከፊት ስንቀጥልበት ሂ ከዚያ የሁሉንም ቅርጽ እንዲታወቁት ነው። طيب ሂ طيب ሂ ይሆናል ማለት ነው። طيب በመቀጠል ኺ እንላለን ማለት ነው። ኺ ኻ ነው። ኺ طيب ከዚያ ከፊት እንቀጥልበታለን። ኺ ኺ ኺ ይሆናል ማለት ነው። ስለዚህ ይህን ይመስላል። እስከዚህ ድረስ ይበቃናል። ኢንሻአላህ ንባቡን ላንብብላችሁ ማለት ነው። ኢንሻአላህ ለሌሎቻችሁ ደግሞ ክፍል 42 እና 43 በአንድ ላይ አድርጌ አነብላችኋለሁ ማለት ነው ኢንሻአላህ። ጠይብ እና ይሄን ይመስላል። ንባቡን ላንብብላችሁ። ጠይብ ኢ ድምጣችንን ረዘም ማድረግ አለብን። እሺ ኢ ኢ ኢ ኢ ቢ ቢ ቢ ቢ ቲ ቲ ቲ ቲ ሲ ሲ ሲ ሲ ጂ ጂ ጂ ጂ ሒ ሒ ሒ ሒ ኺ ኺ ኺ ኺ እና ይህን ይመስላል ኢንሻአላህ። እና subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ ማለት ነው ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።